ባለፉት ጥቂት ዓመታት ግንቦት 8 1981 ተሞክሮ የከሸፈውን የመፈንቅለ መንግሥት ሙከራ በተመለከተ የተለያዩ መጻሕፍት ሲጻፉ ነበር። በመጽሐፎቹ የቀረበው ታሪክ በአብዛኛው ተቀራራቢ ቢሆንም በአንዳንድ ጉዳዮች ላይ ግን የተራራቀ ነው። ጸሐፍቱና በጊዜው የኢትዮጵያ ሰራዊት አባላት የነበሩት ከፍተኛ መኮንኖች በአንድ ነገር ይስማማሉ። እርሱም የመፈንቅለ መንግስቱ ሐሳብ አመንጪና ዋነኛ ጠንሳሽ የያኔው የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ፋንታ በላይ ስለመሆናቸው ነው። የያኔው የኢትዮጵያ መንግስት መሪ ኮሎኔል መንግስቱ ኃይለ ማርያምም በመጽሐፋቸው ይህንኑ አረጋግጠዋል። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም። ጄኔራል ፋንታ መፈንቅለ መንግስቱን የጠነሰሱት በ1977 ዓ.ም. ክረምት ላይ በተካሄደው ዘመቻ ባህረ ነጋሽ ወቅት እንደሆነ በሰጡት የምርመራ ቃል አረጋግጠዋል። ዘመቻው ምዕራባውያኑን የኤርትራ አውራጃዎች ከሻዕቢያ ነፃ የማውጣት ዓላማ ነበረው። በዘመቻው የኢትዮጵያ ጦር ድል ቢቀናጅም የተከፈለው መስዋዕትነት ከተጠበቀው በላይ ሆኖ ተገኘ። በብዙ ሺህ የሚቆጠሩ ወጣቶች በተለይም በአንደኛው የብሔራዊ ውትድርና አገልግሎት ፕሮግራም የዘመቱ አለቁ። የዚህ አሳዛኝ ትራጀዲ መንስኤ ኮሎኔል መንግስቱ ኃይለ ማርያም በሀገራቸው የጦር መኮንኖች የተወጠነውን የዘመቻ ስትራቴጂ በመግፋት ከሶቪየት ኅብረት አማካሪዎቻቸው የተሰጣቸውን እቅድ መተግበራቸው እንደሆነ በዘመኑ የኢትዮጵያ ጦር መሪዎች አቋም ተወስዶበታል። በወቅቱ የኢትዮጵያ አየር ኃይል ዋና አዛዥ የነበሩት ሜጀር ጀነራል ፋንታ በላይ የዘመቻ ባህረ ነጋሽን ውጤት ሲሰሙ ይህ ሰውዬ ዘወትር እኛን እየገፋን የሀገራችንን ወጣቶች እንደ ማገዶ እንጨት የሚቆጥሩትን የሶቪየት አማካሪዎችን ሐሳብ የሚተገብረው ለምንድን ነው? በዚህስ አይነት እስከ መቼ ልንዘልቅ ነው? እያሉ ማሰላሰል ጀመሩ። ብዙ አውጥተው ካወረዱ በኋላ መፍትሄው ሰውየውን ማስወገድ ብቻ እንደሆነ አመኑ። ለዚህም አይነተኛው ዘዴ በከፍተኛ መኮንኖች የሚመራ መፈንቅለ መንግስት ነው ከሚል መደምደሚያ ላይ ደረሱ። ጄኔራል ፋንታ የኩዴታውን ሐሳብ በጸነሱበት ማግስት ሶስት ከፍተኛ መኮንኖችን በጉዳዩ ላይ በማወያየት ስምምነታቸውን አገኙ። እነርሱም ሜጀር ጀነራል መርዕድ ንጉሴ የጦር ኃይሎች ጠቅላይ ኤታ ማዦር ሹም፣ ሜጀር ጀነራል ደምሴ ቡልቶ የሁለተኛው አብዮታዊ ሰራዊት ዋና አዛዥ እና ሜጀር ጀነራል አበራ አበበ በሀገር መከላከያ ሚኒስቴር የዘመቻ መምሪያ ኃላፊ ነበሩ። አራቱ ጄኔራሎች እቅዳቸውን ለተወሰነ ጊዜ በሚስጥር ይዘውት ቆዩ። ይሁንና ሁለት አደገኛ ኃይሎች ሚስጥሩን አገኙት። እነርሱም ኬጂቢ የተሰኘው የሶቪየት ኅብረት የስለላ ተቋምና የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ ናቸው። ለኮሎኔል ተስፋዬ ሚስጥሩን የነገሩት ጄኔራሎቹ ራሳቸው ናቸው። ይህም በጄኔራል ፋንታ የምርመራ ቃል ተረጋግጧል። እነ ጄኔራል ፋንታ ለደህንነት ሚኒስትሩ የነገሩት ነገር ለሶቪየቱ ኬጂቢ እንደሚደርሰው አያውቁትም ነበር ለማለት ይከብዳል። ይሁንና ጄኔራሎቹ በወቅቱ ነገሩን የረሱት ይመስላል፣ ወይም ነገሩን አቃለው አይተውታል። ታዲያ ምትሃተኛው ኬጂቢ ሞስኮ ቁጭ ብሎ ያገኘውን ሚስጥር ሳያባክን ከከፍተኛ ትዕዛዝ ጋር አዲስ አበባ ለሚገኙት የሶቪየት አምባሳደር አስተላለፈው። አምባሳደሩም በከፍተኛ ፍጥነት እየበረሩ ወደ ኮሎኔል መንግስቱ ኃይለ ማርያም ቢሮ ደረሱና ሚስጥሩን ነገሯቸው። ኮሎኔል መንግስቱ ከሶቪየቱ አምባሳደር የሰሙትን በመጠራጠር የደህንነት ሚኒስትሩን አስጠሩና ስለ ጉዳዩ የሚያውቁት ነገር እንዳለ ጠየቋቸው። ኮሎኔል ተስፋዬ ከሊቀመንበሩ በሰሙት ነገር ተደናገጡ። መላ ሰውነታቸው ተርበተበተ። ኮሎኔል መንግስቱ ዛሬ ላይ ቆመው እንደሚያስታውሱት ኮሎኔል ተስፋዬ መናገር አቅቷቸው ቡ ቡ ቡ ቡ ቡ አሉ ነው የሚሉት። ኮሎኔል ተስፋዬ ከኮሎኔል መንግስቱ ጥያቄ ለማምለጥ ያህል ይህንን ነገር አልሰማሁትም፣ ከዛሬ ጀምሮ በቅርበት እከታተለውና የምደርስበትን ውጤት እነግረዎታለሁ አሉ። ኮሎኔል መንግስቱም በነገሩ ተስማምተው ተለያዩ። እስከዚያ ጊዜ ድረስ ግን በመፈንቅለ መንግስቱ ደጋፊነት የሚታወቁት ኮሎኔል ተስፋዬ በመንጌ ፍጥጫ እና ምናልባት በኬጂቢ ፍራቻ ወደ ተቃዋሚነት ተለወጡ። በዚህ መሰረት የደህንነት ሚኒስትሩ ጄኔራሎቹ በስልክ የሚነጋገሩበትን እየጠለፉ ማዳመጥና በየጦር ክፍላቸው የሚያደርጉትን ሁሉ በአይነ ቁራኛ መከታተል ጀመሩ። ኮሎኔል መንግስቱም የኩዴታው ምልክት ጎላ ብሎ ባይታያቸውም እንኳ እንዲያው ለምናልባቱ በሚል ጄኔራል ፋንታ በላይን ከአየር ኃይል አዛዥነታቸው አንስተው የኢንዱስትሪ ሚኒስትር አድርገው ሾሟቸው። ማክሰኞ ግንቦት 8 1981 የቁርጥ ቀን ሆነ። ጄኔራሎቹ በመጋረጃ ጀርባ ለ4 ዓመታት ሲያንከባልሉት የነበረውን የመፈንቅለ መንግስት ሐሳብ በዚህ ቀን ወደ ድርጊት ሊቀይሩት ተነሱ። በዕለቱ ወደ ጀርመን ዲሞክራቲክ ሪፐብሊክ ምስራቅ ጀርመን የሚጓዙትን ኮሎኔል መንግስቱ ኃይለማርያምን ከሸኙ በኋላ እኩለ ቀን ላይ በሀገር መከላከያ ሚኒስቴር ተገናኙ። በወቅቱ በአዲስ አበባ ይገኙ የነበሩትን ዋና ዋና የጦር መኮንኖች ሰበሰቡና ስለ መፈንቅለ መንግስቱ ነገሯቸው። ከነዚያ ጄኔራሎች በስተቀር በየትኛውም የስልጣን እርከን ላይ የነበረ የደርግ ሰው ስለ ስብሰባው ያወቀው ነገር አልነበረም። ይሁንና ከጥቂት ጊዜ ወዲህ የጄኔራሎቹን ጉዳይ ስራዬ ብሎ መከታተል የጀመረው የደህንነት ሚኒስትሩ ስብሰባው የመፈንቅለ መንግስት አድማ እንደሆነ ወዲያውኑ ነበር ያወቀው። ለዚህም የረዱት ሶስት ነገሮች ናቸው። አንደኛው ጄኔራል መርዕድ ንጉሴ ኤታማዦር ሹሙ በጠዋቱ የፕሬዝዳንት መንግስቱ አሸኛኘት ፕሮግራም ላይ መገኘት ሲኖርባቸው አልተገኙም። ሁለተኛ፣ የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም በስብሰባው ቦታ አልነበሩም። በመሆኑም መከላከያ ሚኒስትሩ ያልተሳተፉበት ስብሰባ የእርሳቸው እውቅና እንዳልነበረው ለደህንነት ሚኒስትሩ ታይቶታል። ሶስተኛ፣ የኢንዱስትሪ ሚኒስትር የነበረው ጄኔራል ፋንታ በላይ በስብሰባው ላይ ተገኝቷል። በወቅቱ ሲቪል የነበረው ጄኔራል ፋንታ በዚያ ቦታ መገኘቱ ለደህንነት ሚኒስትሩ አንድ ፍንጭ ሰጥቷል። የደህንነት ሚኒስትሩ እነዚህን ነገሮች ካገናዘበ በኋላ በቀጥታ ወደ ብሔራዊ ቤተ መንግስት በረረና የደረሰበትን ሁሉ የፕሬዝዳንቱ ልዩ ረዳት ለነበረው ሻምበል መንግስቱ ገመቹ ነገረው። ሁለቱ ሰዎች በነገሩ ላይ ለጥቂት ደቂቃዎች ከተማከሩ በኋላ የመከላከያ ሚኒስትሩን አስጠርቶ መጠየቅ እንደሚበጅ ከስምምነት ላይ ደረሱ። በዚሁ መሰረት ሚኒስትሩ ተጠርተው ሲጠየቁ ስለ ስብሰባው የሚያውቁት ነገር እንደሌለ ተናገሩ። ሁለቱ ሰዎችም ሻምበል መንግስቱና ኮሎኔል ተስፋዬ እርምጃ ከመውሰዳቸው በፊት ሚኒስትሩ ወደ መከላከያ ሚኒስቴር ሄደው ተሰብሳቢዎቹን ቢያነጋግሩ የተሻለ እንደሚሆን ሐሳብ አቀረቡ። ሚኒስትሩ ከአንድም ሁለቴ መኪናቸውን ወደ መከላከያ ሚኒስቴር እየነዱ ተሰብሳቢዎቹን ለማነጋገር ሞከሩ። ይሁንና በሁለቱም ጊዜያት ከተሰብሳቢዎቹ ዘንድ ለመድረስ አልቻሉም። ይባስ ብሎ የመፈንቅለ መንግስቱ የዘመቻ መኮንን ተብሎ በተመደበው ጄኔራል አበራ አበበ ተገደሉ። የጄኔራል ኃይለ ጊዮርጊስ ወይም መከላከያ ሚኒስትሩ መገደል መፈንቅለ መንግስቱ ጥርጣሬ ብቻ እንዳልሆነ የሚያረጋግጥ ድርጊት ሆነ። በአንጻሩም መፈንቅለ መንግስቱን ለውድቀት ያበቃው ይኸው ድርጊት ሆኖ ተገኘ። ከዚህ ክስተት በኋላ ጄኔራል አበራ ቢሮ ውስጥ ለተሰበሰቡት ጄኔራሎች አድራሻውን ሳያሳውቅ ከግቢው ወጥቶ ተሰወረ። ቤተ መንግስቱን የሚጠብቀው የልዩ ጥበቃ ብርጌድም በተለምዶ አጠራር ቅልብ ጦር ይባል የነበረው ሳይታሰብ የመከላከያን ግቢ በታንክና በብረት ለበስ ከበበው። ከአስመራ ጄኔራሎቹን ለመርዳት የተላከው የአየር ወለድ ጦርም መሪው ጄኔራል ቁምላቸው ደጀኔ ጥርት ያለ አመራር ስላልሰጡት በእነ መንግስቱ ገመቹና ተስፋዬ ወልደስላሴ ተጠለፈ። ይሄኔ መከላከያ ሚኒስቴር ነፍስ ግቢ ነፍስ ውጪ መድረክ ሆነ። ለጥበቃቸው አንድ ሻምበል ተጠባባቂ ጦር እንኳን ያላዘጋጁት ጄኔራሎች ተዋከቡ። እዚያው ቡድን አበጅተው መጣላት ጀመሩ። የሕፃን ዕቅድ አውጥታችሁ እንድንቦጫረቅ አደረጋችሁን ተባሉ። የአድማ መሪ ሆነው የዋሉት ጄኔራል መርዕድ ንጉሴ ግን ተስፋ ሳይቆርጡ እስከ ምሽት ድረስ እድላቸውን ሞከሩ። በተለይ ደብረ ዘይት ላይ የከተመው አየር ኃይል ጀቶቹን አንቀሳቅሶ በመከላከያ ሚኒስቴር ዙሪያ የተኮለኮሉትን ታንኮች እንዲደበድብላቸው ብዙ ወተወቱ። ሆኖም ምንም ምላሽ አላገኙም። ከምሽቱ 2 ሰዓት አካባቢ ሁሉም ነገር ያበቃለት መሰለ።
ለግማሽ ቀን ያህል መከላከያን ከበው የዋሉት የልዩ ጥበቃ ብርጌድ ኮማንዶዎች ወደ ግቢው መግባት ጀመሩ። በዋናው ሕንፃ ላይ ወዳለው የሚኒስትሩ ቢሮ ሲደርሱ 12 ጄኔራሎች ተቀምጠው በስጋት አይናቸውን ሲያቁለጨልጩ አገኟቸው። ሁሉንም አውጥተው ለሻምበል መንግስቱ ገመቹ አስረከቧቸው። ሻምበል መንግስቱ የተያዙትን ሰዎች ትክ ብለው ሲያይ አራት መኮንኖች ከጄኔራሎቹ ቁጥር መጉደላቸውን አረጋገጠ። ለኮማንዶዎቹም እያንዳንዱን ክፍል እየከፈታችሁ ፈትሹ የሚል ትዕዛዝ ሰጣቸው። ኮማንዶዎቹም በተባሉት መሰረት ክፍሎቹን መፈተሽ ሲጀምሩ ከዋናው ሕንፃ ምዕራባዊ ጥግ አካባቢ ድው የሚል የተኩስ ድምፅ ሰሙ። ድምፁ ወደ ተሰማበት አቅጣጫ በዝግታ እያማተሩ ሲጓዙ ድው የሚል ሌላ ድምፅ ተሰማ። በዚህን ጊዜ ወታደሮቹ ሁለት ረድፍ ሰርተው በጥንቃቄ እያዘገሙ ከቦታው ደረሱ። ሁለት ከፍተኛ ጀነራሎች ሽጉጣቸውን ጠጥተው ተገኙ። ሜጀር ጀነራል መርዕድ ንጉሴ የኢህድሪ የጦር ኃይሎች ጠቅላይ ኤታማዦር ሹምና ሜጀር ጀነራል አማሃ ደስታ የኢህድሪ አየር ኃይል ዋና አዛዥ። ግንቦት 8 1981 ከምሽቱ 5 ሰዓት የኢትዮጵያ ድምፅ ብሔራዊ አገልግሎት የአሁኑ የኢትዮጵያ ሬዲዮ እንዲህ የሚል ዜና አስተላለፈ። በጥቂት ከሃዲ ጀነራሎች የተካሄደው የመፈንቅለ መንግስት ሙከራ ሙሉ በሙሉ መክሸፉን የኢህድሪ የመንግስት ምክር ቤት ቃል አቀባይ አስታወቁ። በዚያች ምሽት ሁለት ጄኔራል መኮንኖች የገቡበት ሳይታወቅ ጠፍተዋል። ከ10 ቀናት በኋላ ግን አንደኛው ጄኔራል የነበረበት ቦታ በውስጥ አዋቂ ተደረሰበትና አዳኝ ጦር ተላከበት። ጄኔራሉ በጦር እንደተከበበ ሲያውቅ ጣሪያ ለጣሪያ እየሮጠ ለማምለጥ ሞከረ፣ ግን አልቻለም። ሰፈሩን በድርብርብ ክብ ያጠረው አዳኝ ጦር የጄኔራሉን የማምለጥ ዕድል አጨናገፈው። ጄኔራሉም ልክ እንደ ጓዶቹ ወደቀ። ሜጀር ጀነራል አበራ አበበ የሀገር መከላከያ ሚኒስቴር የዘመቻ መምሪያ ኃላፊ። ይህ ከመሆኑ ከአንድ ሳምንት በፊት ሁለተኛው ጄኔራል በራሳቸው ፍላጎት ከተደበቁበት ቦታ ወጥተው ለመከላከያ ሚኒስቴር የጥበቃ ዘቦች እጃቸውን ሰጥተዋል። ጄኔራል ፋንታ በላይ የቀድሞ የኢህድሪ አየር ኃይል ዋና አዛዥ፣ በወቅቱ የኢንዱስትሪ ሚኒስትር። ጄኔራል ፋንታ ለ3 ቀናት ያህል በኮንቴነር ውስጥ ተደብቀው መቆየታቸውን ገልጸዋል። ጄኔራሉ ለ3 ቀናት ያለ ምግብና ውሃ መቆየታቸው ያስደነቀው የአዲስ አበባ ሕዝብ በወቅቱ እንዲህ የሚል ስንኝ ቋጥሮ ነበር ይባላል። ፔፕሲ ኮላ ኮላው ከከተማው ጠፍቶ ፋንታ ተገኛሉ በኮንቴነር ሞልቶ። በመፈንቅለ መንግስቱ ጦስ ከተያዙት ጄኔራሎች መካከል ነገሩን ከውጥኑ ጀምሮ የሚያውቁት ጄኔራል ፋንታ በላይ ብቻ ነበሩ። ይሁንና ምርመራ ሲደረግባቸው አጠቃላይ ነገሮችን ከመናገር ውጪ ዝርዝር የሆኑ ጉዳዮችን ከማውጋት ተቆጥበዋል። ጄኔራል ፋንታ የተናገሩት አንድ ትልቅ ሚስጥር ቢኖር የደህንነት ሚኒስትሩ ከሃዲነት ነው። በማዕከላዊ ምርመራ ላነጋገሯቸው ኦፊሰሮች ሚኒስትሩ ከእናንተ ጋር ነኝ ብሎን ነበር። እኛም አምነነው በእርምጃችን ቀጠልንበት። በኋላ ላይ ግን ከዳን በማለት ገልጸዋል። ታዲያ የደህንነት ሚኒስትሩ ይህንን ሲሰሙ እጅግ በጣም በመደናገጣቸው መናገር ሁሉ አቅቷቸው እንደነበር በወቅቱ በቦታው የነበሩት መርማሪዎች አረጋግጠዋል። በመሆኑም ሚኒስትሩ በኮሎኔል መንግስቱ ኃይለማርያም ሳይቀደሙ ለመቅደም ተነሱ። ጄኔራል ፋንታ ከ2 ወር የእስር ቆይታ በኋላ ከነሚስጥራቸው ተገደሉ። ሐምሌ 13 1981 ከቀኑ 6 ሰዓት ላይ የኢትዮጵያ ድምፅ ብሔራዊ አገልግሎት እንዲህ የሚል ዜና አስተላለፈ። በግንቦት 8 1981 ተካሂዶ የከሸፈውን የመፈንቅለ መንግስት ሙከራ ያቀናበሩት ከሃዲው ጄኔራል ፋንታ በላይ ጠባቂያቸውን በካራቴ መትተው ለማምለጥ ሲሞክሩ በሌሎች ዘቦች ተገደሉ። ጄኔራል ፋንታ በላይና የግንቦት 8 1981 የመፈንቅለ መንግስት ሙከራ። ጸሐፊ አፈንዲ ሙተቂ፣ ግንቦት 7 2005 ተጻፈ። ሐረር ነው። የግንቦት 8 1981 ዓመተ ምህረት መፈንቅለ መንግስትን ታሳቢ አድርገን በሼልፍ ቲዩብ ታሪኩን አጋራናችሁ። ሼልፍ ቲዩቦች ነን። መርጠን አናመሰግንም፣ ለይተንም አንተችም። ሰላም።